አንድ እንግዳ ጋብዘናል እዚህ ስቱዲዮአችን ድረስ። አቶ ቅዱስ ማርቆስ ይባላል። በወጣትነት የእድሜ ክልል የሚገኝ ነው። የቅዱስ ማርቆስ ፈርኒቸር ባለቤትም መስራችም ነው። በርከት ያሉ ስራዎች የሰራ ወጣት ነው። ከትንሽ የስራ ዘርፍ ተነስቶ ነው ዛሬ ትልቅ ቢዝነስን ለመፍጠር የቻለው። እንግዲህ ከሱ ጋር የቢዝነስ ተሞክሮውን የሚሰራቸውን ስራዎችን መሰረት አድርገን እናወራለን። እንጨቶችን በቀላሉ ካላቸው ተፈጥሮ ላይ በመነሳት ልናዋራቸው፣ ልናነጋግራቸው የሚያስችለን የራሳቸው የሆነ ውበትን ይዘው ተፈጥረዋል። ስለዚህ እነዚህ ውበቶች በተለያዩ አካባቢዎች ቢቀመጡ የብዙ ሰዎችን ስሜት መግዛት ይችላሉ። ያንንም ማሳየት እንችላለን በማለት በብዙ ቦታዎች ላይ ስራዎችን ለመስራት የቻለ ነው። በነ ኩሪፍቱ ዲፕሎማት ሊሆን ይችላል፣ በባህር ዳሩም በደብረ ዘይትም ዲፕሎማት ሬስቶራንት፣ ነጋሽ ሎጅ፣ ሪቬራ ሆቴል ባሩን እንዲሁም ቬልቬት 2000 አበሻ አሁን አዲስ ፕሮጀክት ነው። እዛ ላይ እየሰራ የሚገኝ ወጣት ነው። እንግዲህ በተለያየ ጊዜ ራስን በማለማመድ ራስን በመቀየር ብዙ ስራዎችን መስራት እንደሚቻል ያሳየ ወጣት ነው። መነሻ ነገሩ ግን በጣም ሊገርማችሁ ይችላል። በተለያዩ ሆቴሎች ውስጥ ስዕሎችን በመሳል ገንዘብ ማግኘት ነበር። እንግዲህ ከዛ ተነስቶ ነው አሁን ትልቅ ቢዝነስን ለመመስረት የቻለው። ስለዚህ ካለው ተሞክሮ ጋር በመሆን እንግዲህ የምናወራ ይሆናል። ቅዱስ፣ የተወሰነ ነገር ስላንተ የስራ አጀማመር ንገረንና ወደሚቀጥሉ ጥያቄዎቻችን ልንሄድ እንችላለን።
ስራን ስጀምረው፣ ቢዝነስን ስጀምረው መጀመሪያ የገባሁበት ልክ እንደ ማንኛውም ሰው ራስን ለማሸነፍ ከሚለው ነገር፣ ራስን ነጻ ለማውጣት ከሚለው ነገር ጋር ሆኖ ግን በራሴ ስሜት ላይ በተመረኮዘ ነው ገብቼ የነበረው። የስዕል ስሜቱ ነበረኝ። ስዕል አድናቂ ነበርኩ። ሰዓሊ መሆን ነበር የምፈልገው። ግን ዞሮ ዞሮ ህይወት ስትመራንና የህይወት አቅጣጫም ስታስቀይረን አንዳንዴ ከእሱ ጋር ተያይዞ በዛም ሰዓት ከስዕል ጋርም እያለው እንጨትም አድናቂ ነኝ። የእንጨት ላይ ያለውን ውበትም ተመልካች ነኝ። የኔ ብዬ የማስባቸው ነገሮች እነሱ ነበሩ። ግን የትኛውንም ስራ ለመጀመር ዞሮ ዞሮ መጀመሪያ አቅም ይፈልጋል። ገንዘብ ማግኘት አለብህ፣ መኖር ራስን ማሸነፍ አለብህ እና እሱ ላይ ለመድረስ እንዴት አድርጌ ገንዘብ ላግኝ የሚለውን ነገር ነው አስብ የነበረው። መጀመሪያ ስዕልን ስሰራው ለገንዘብ አልሰራሁትም፣ ወይም ስዕልን ስጀምር ሰዓሊ አልሆንኩም። ሰዓሊ ለመሆን ሂደት ላይ ያለሁ ነው። እንደዛ አይነት ሰው ነበርኩኝና የሰዓሊ የመሆን ፍላጎት ኖሮኝ ስዕልን ለመማር በማድረግበት ጥረት መሀል ከዛ ወረቀት መግዣ ሲያጥርህ፣ ቀለም መግዣ ሲያጥርህ፣ ለስዕል ጊዜ ስታጠፋ፣ ከዛ ራስህ ገንዘብ ስታጣ፣ ኪስ ባዶ ሲሆን እንዴት ገንዘብ ላገኝ ወደሚለው ነገር ላይ ሲኬድ ያው ከስዕል ጋር በተያያዘ ያኔ ሊሰራ ይችል የነበረው የማስታወቂያ ስራዎች ነበረ። አዲስ ሱቅ ተከፈተ ሲባል የተከፈተው አካባቢ ወይ መንገድ ላይ ስታልፍ እያደሱ ያሉ ቤቶች ስታይ ጽሁፍ ልስራላችሁ፣ ስራ ልስራላችሁ የሚለው ነገር ወይ ስዕል ልስራላችሁ የሚለው እየሄድክ የምትጠይቀው ነገሮች ይኖራሉ።
እንዳሁኑ የባነር ህትመቶች አልነበሩ።
ባነርም የለም። የ box light ኦች እነዚህ የመብራት ጽሁፎችን በጣም እና ይሄ በጣም ትልቅ የሚባሉ ቦታዎች ነው የሚሰሩት። ሌላው በሙሉ ወይ ግድግዳው ላይ ወይ ላሜራው ላይ በቀለም ነው ተስሎ ይሰቀል የነበረው፣ ተጽፎ ይሰቀል የነበረው። ሆቴሎች፣ ቡና ቤቶች ስታንዳርዳቸው በጣም አሪፍ ሆቴል ከተባለ ውስጡ የዋሊያ አንበሳ ስዕል፣ ጎጆ ቤት አሞራ ሲበር፣ የቡና ቤት ስዕሎች ብሎ አሁን የሚወራው አይነት ስዕሎች ይሰሩ ነበረ እና እሱ እንግዲህ የመጀመሪያ ሳንቲም ላገኝባት የቻልኳት መንገድ ነበረች። በኋላ ይሄ ስራ ዘላቂ አይደለም። ሁሌ አዲስ ቤት አይከፈትም። እንደአሁኑ ቶሎ ቶሎ አይደለም የሚከፈተው ያን የንግድ ቤት እና ወይም ደግሞ አመት በዓል ጠብቆ የሚመጣ ስራ አለ። ገና ሲመጣ የ Merry Christmas፣ Happy New Year or ምናምን የተባሉ መስተዋት ላይ የሚሰሩ ወቅታዊ የሆኑ ስራዎች ነው የነበሩት። ስለዚህ የግድ ቋሚ የሆነ ገቢ ያስፈልገኛል የሚለው ሲመጣ ወደ ሁለተኛው ስሜት መግባት መቻል አለብኝ። ስዕልን ሲመቸኝ እማረዋለሁ፣ ስዕልን ሲመቸኝ እሰራውና ወደፊት ሰዓሊ እሆናለሁ። ገንዘብ ማግኘትና ራሴን መለወጥ ከቤተሰብ ላይ መውጣት አለብኝ የሚለው ነገር ሲመጣ አማራጭ ሆኖ የገባሁት ወደ እንጨት ስራ ላይ ነው። ከዛ በኋላ ነው እንግዲህ እንጨት ስራው የተጀመረው ግቢ ውስጥ፣ የቤተሰብ ቤት ግቢ ውስጥ የቤተሰብ ጓደኞች ጋር ወይ ዘመዶች እንደ አንድ ጠረጴዛ ስራ ሊሆን በሚል ነው የተጀመረው። የስራ አጀማመሩ ይሄን ነው የሚመስለው።
ቀደም ሲል ወደዚህ ውይይታችን ከመግባታችን በፊት የነገረኝ ነገር ነበረ። ምንድን ነው ያለኝ? ዛሬ ከ140 እና ወደ 150 የሚሆኑ ሰራተኞችን ቀጥሮ የማሰራት አቅምን መፍጠር ችሏል። ይህንን እንግዲህ መፍጠር የቻለው 13 እና 14 ዓመት በማይሞሉ ጊዜዎች ነው። እንግዲህ ያሉን ችግሮችን መሰረት አድርገን፣ ክፍተቶቹን ተመልክተን፣ ያሉንን የተፈጥሮ ሀብታችንን ተመልክተን ቢዝነስን እንዴት መፍጠር እንደምንችል ለሌሎችም የስራ እድልን ፈጥሮ ዜጎች በሱ የስራ ውጤቶች እንዲጠቀሙበት ማድረግ የቻለው። ስለ እንጨቶች ማውራት ብንችል እንጨቶች በተለያዩ የተፈጥሮ ይበቅላሉ። እናንተ ጋር የተለያዩ ስራዎች ትሰሩባቸዋላችሁ። ለምሳሌ ዘመናዊ የሆኑ አልጋዎች ሊሰሩ ይችላሉ። ግን በባህላዊ መልኩ የድሮ ተፈጥሯቸውን እንደያዙ ጫካ ውስጥ ያደረን የሚመስለንን ያህል ስሜት ያላቸውን ተፈጥሯቸውን ሳንቀይር የተወሰኑ ነገሮችን ብቻ በማሰርና በማስተካከል እንጨቶቹን ብቻ በመከተል መስራት እንደሚቻል የተወሰኑ ስራዎችን ለመመልከት ችያለሁ። እንግዲህ ውድ አድማጮቻችንም የተለያዩ ቦታዎች ያሉ የእናንተን ስራ መመልከት የሚችሉ ይመስለኛልና ስለ እንጨቶች ውበት የተወሰነ ነገር ብናወራስ?
በጣም ደስ ይላል። ምንድነው እንጨት በራሱ በተፈጥሮ በቃ ዝም ብሎ ውበት ያለው ነገር ነው። ዝም ብለህም ስታየው እንጨት ላይ ያለው ነገር አንዳንዴ እኛ አስዋብ ነው ብለን ስንሰራው እናበላሸዋለን። ትክክለኛውን ነገር ይዘው ስትሄድ በራሱ በተፈጥሮ ያገኘውን ውበቱን ጠብቀህለት እሱ ላይ መጨመር ያለብህ ነገር ወይም ደግሞ ለሱ ይሄ background የመፍጠር ነገር ወይም ደግሞ ዝም ብሎ ጌጥ ሆኖ እንዳይቀመጥ አገልግሎት መስጠት እንዲችል ከመገልገያ ነገሮች ጋር ለማዋሃድ ከምትሰራው ነገር በስተቀር ሌላ ነገር ባትነካው የበለጠ ውበት አለው። ግን አንዳንድ ጊዜ ያው የ modern የመሆን ነገር ላይ ስትመጣ ሰንጥቀህ ጣውላ ስታደርገው የተፈጥሮ ነገሩን አጥፍተኸው ውስጡ ያለውን እንጨትነቱን ነው የምትጠቀመው። የእሱ ጊዜም ላይ ራሱ የራሱ ውበት አለው። እንጨትን direct ከተጠቀምከው ማለት ነው። ሰንጥቀው ጣውላውን ስታየው ላዩ ላይ የሚሰራው አበባ፣ ላዩ ላይ ያለው art የሰው ልጅ ሊሰራው የማይችለው art ነው። Antique style የሚለው አንደኛ በጣም ጥንታዊ ስሜት እንዲኖረው ከ color ኡም ከአጠቃቀሙም ይሄ ማሽኖችና modern አይነት እንትኖች ከመምጣታቸው በፊት የነበረውን አይነት የገበሬውን ወይም ደግሞ የድሮውን ሰው ስሜት ይዞ እንዲወጣ የመሆን ነው። Artistic የሚለው የመጣው ደግሞ የእንጨቱን ተፈጥሮ አንነካው በማይጎዳ መልኩ እስከሆነ ድረስ ያለው ጉጥ ወጥቶ እጅ የሚፍቅ የሚቆርጥ ነገር እስካልሆነ ድረስ ተፈጥሮውን ሳንነካው የራሱ ተፈጥሮ በሚያዘን መልክ የበለጠ አስውበን ማውጣት እንድንችል አድርገን ነው የምንሰራው። እና የእንጨት ላይ ያለውን ውበት አንደኛ ገልጸህ አትጨርሰውም። ሁለተኛ ታሪክ ቢመጣ አንድ አይነት እንጨት አታገኝም። በቃ አንድ እንጨት አለ፣ እሱ ላይ ያለው ውበት አለ። ቀጥሎ የምትሰራው ሌላ ውበት ነው። 10 ጠረጴዛ ብታዘኝ 10ሩም ጠረጴዛ 10 ውበት ያላቸው ናቸው። እና አንዱን አይተህ ታደንቀዋለህ፣ ሌላኛውን ስታይ በሌላ መልክ ታደንቀዋለህ። ሁሉንም እንደዛ አይነት ነገር ውስጥ ነው የምትገባው። በፊት ይጣሉ የነበሩ ወይም ለማገዶነት ብቻ የምንጠቀምባቸውን ጉቶ ከመሬት ስር ያለው የዛፉን part ማለት ነው፣ እሱን አውጥተህ ስትሰራበት ያለው ውበት ሌላ ነገር ላይ የምታገኘው አይደለም። ከዛ በፊት ግን የምናውቀው ወይም አሁንም ብዙ ቦታ ላይ ስታውቀው ወይ ተፈልጦ ዳቦ ሲጋገርበት ወይ የሆነ ማገዶ ሲሆን ነው normally የምናውቀውና ተፈጥሮን ታደንቅበታለህ፣ art ታይበታለህ፣ ጥንታዊ ስሜት ውስጥ ትገባበታለህ። በቃ grace ኡንም ውበቱንም art ኡንም ሁሌ የምታየው ነገር ትሰራለህ እዛ ላይ ባለው።
የተወደዳችሁ አድማጮች፣ እያነጋገርነው የምንገኘው ቅዱስ ማርቆስን ነው። በተለያዩ artistic በሆኑ የፈርኒቸር ስራዎች ላይ የተሰማራ የወጣትነት እድሜ ክልል ውስጥ የሚገኝ ለበርካቶች የስራ እድልን መፍጠር የቻለ ወጣት ነው። እንግዲህ ወርቅ ሰሪ ወርቅ ሲያይ ልቡ ድንግጥ ይላል። እንደ ሙያህ የምትደነግጥበት ነገር አለ። ጥሩ የሚያወራ ሰው ስናይ እኛ ጋዜጠኞችም አንዳንድ ጊዜ ይሄ ሰውን ብንጋብዘው ጥሩ ነገር ያስተላልፋል ብለን እናስባለን። እንግዲህ እንደየሙያችን ማለት ነው። እናንተም ምናልባት ሙያችሁ ከእንጨት ጋር የተገናኘ ስለሆነ አንዳንዴ እንደው ዝም ብሎ የተጣለ ጉቶም አይናችሁ ሊወስድ ይችላል፣ ሊስበው ይችላል። ሰዎች ለማገዶ ጭነው ሲሄዱትም ልታዝኑለት ትችላላችሁና እንዲህ አይነት ነገሮችንስ እንደው እንዴት መግለጽ ይቻላል?
በጣም ብዙ ነገሮች አሉ እንደዚህ የእውነት የምትገልጻቸው ማለት ነው። በተለይ በተለይ ደግሞ ተፈጥሮን ያላጣ ያልተሰነጠቀ ግንድ የሆነ ነገሮች፣ ቅርንጫፍ የሆኑ ነገሮች ስታይ መንገድ ላይ ከሆነ ያየሁት ቆሜ የሆነ ያህል ሰዓት አየዋለሁ። Especially በጣም ውስጤን ከመሰጠው ሰዎቹንም ላናገር እችላለሁ። የእውነት ከክፍለ ሀገር ጭኜ የመጣሁት ግንድ አለ፣ ጉቶ አለ። እናቴን ልጠይቅ ሄጄ ጎረቤቶቿ ሊያነዱት የገዙትን ማገዶ እስከ ሸክሙ ወስጄ በምትኩ እጥፍ የሆነ ሌላ ከፋብሪካ አስጭኜ በመኪና የላኩላቸው ጊዜ አለ። ስታዩ የሚያምርህ ነገር ከሆነ የእውነት ሙሉ ልብስ ለብሼ ዘንጬ ሰርግ እየሄድኩኝ አይቼው ቆይ አንድ ጊዜ ኋላ መኪና ላይ ብጭነው ምንም አይሆንም ይሄ ነገር ብዬ ቆሜ ሰዎቹን አናግሬ እነሱ በ3 ብርና በ4 ብር ሊሸጡት ያሰቡትን እቃ እኔ በ60 ብር ገዝቻቸው በጣም ተደስተው እኔ ለእንጨቱ የሰጠሁት ዋጋና እነሱ ለእንጨቱ የሰጡት ዋጋ በፍጹም አይገናኝም። እኔ በእኔ መልክ ነው ዋጋ የሰጠሁት ከላዩ ላይ ካለው art አኳያ ነገ የምሰራበትን ነገር አይቼ ምናምን ነው በቃ ደስ ብሎኝ ነው እንትን ያልኩትና እነሱ ደግሞ ምን ዕጣ ጣለልን ምን እግር ጣለልን ብለው ነው የተቀበሉት። ተገብቷል። ሁለታችንም ተደስተን ነው የተለያየ ነው የዛን ጊዜና እንደዛ ጭነህ ሁሉ የምትሄድበት ጊዜ አለ። Especially ከመኪና ጉቶ ጭኖ ለማገዶ ተሸክሞ ምናምን ሲሄድ መኪናም እየነዳሁ ይሁን የትም እየሄድኩ ይሁን በቃ እስኪርቅ ድረስ ማስቆም የምችልበት condition ካለ ያለሁበት ፍጥነት የምንተላለፍበት ፍጥነት ጥሩ አይነት ከሆነ ወይ መድረስ የምችልበት ከሆነ አስቆመዋለሁ። Definitely ከሚቃጠል እኔ ገዝቼ አስቀምጠዋለሁ እና የሆነ ያህል ጊዜ ከእሱ ላይ እጠቀማለሁኝ። ግን የሚያልፍ ከሆነ በቃ አንገቴ እስኪቀነጠስ ድረስ ዞሬ ያለው ያልፋል። ወርቅ ሰሪ እንደውም ምናልባት የኛን ያህል ይሆናል ብዬ አላስብም በትክክለኛው ስትሄድ። ለምን ዛሬም የምታገኘው ወርቅ ነገም የምታገኘው ወርቅ ያው ወርቅ ነው። አንተ አቅልጠህ ነው ቅርጹ የምትሰጠው። ዛሬ የምታገኘው እንጨት ላይ የታየችህን art ግን በቃ ደግመህ አታገኛትም።
እስካለፈች ድረስ ነው። በተቻለ መጠን ሳታልፍህ እሷን መያዝ የሚል ነገር ስላለ በጣም በጉጉት ነው የምታየው። Normally ገንዘብን የሚፈልግ ነጋዴ እኔ እስከሚገባኝ ድረስ በዛ ስራ የሆነ ያህል ከተሰማራ በኋላ የበለጠ ገንዘብ ሊያመጣ ወደሚችል ሌላ ንግድ ይሰማራል። እኔ መውጣት አልቻልኩም ከዚህ። የፈለገ አይነት ንግድ እዚህ ጋር የሆነ ብር ታፍስበታለህ ቢሉኝ አልችልም። ውስጤም ልቤም ምኔም ያለው ከእንጨቱ ጋር ነው ያለው። ትንሽ የስዕሉም ፍቅሩ ስላለኝ እንዳልኩ የስዕሉን መንፈስ ከውስጤ እንዳይወጣም ደግሞ ይዞታል። በግድ ዲዛይን ሳረግ ራሴ ነኝ sketch የማደርገው። Sketch ያረኩትን ነገር ጣጣውን ከጨረስኩ በኋላ ነው መጨረሻው ኮምፒውተር ላይ የሚገለብጡትና በኮምፒውተር በደንብ ሰርተው የሚያወጡት። አንድ ጊዜ ዱባይ ሄጄ ነበረ። በቃ እኔ ከሰራተኛ ጋር ያለው ጭቅጭቅ ምኑ ምኑ ሰለቸኝ አልኩኝ። ያው እንግዲህ ስራ ሰራተኛ ስታሰራ ብዙ አይነት ነገር ነው የምታየው። ፈርኒቸር እያመጣው እሸጣለሁኝ እንጂ እኔ እዚህ ከዚህ በኋላ አልሰራም ምናምን ብዬ ዱባይ ሄድኩ። ለ3 ቀን ነበር ብዬ ሄድኩት። 10 ቀን ቆየው። ያለሁትን ቦታዎች እየዞርኩ አየው። አይምሮዬ መቀበል አልቻለም። ሳየው እንዴ ይህን እዛ ጋር መስራት እየቻልኩ እንዴት ነው ከዚህ ተሸክሜ የሚሄደው? እዛም ስገባ እኔ ከዚህ የተሻለ ለእኔ ውበቱ ያለው እንዳልኩ ይሄ እንትኑ ላይ ነው፣ antique ነገሩ ላይ ነው፣ rustic አይነት artistic አይነት ነገሩ ላይ ነው ያለው። እና እዛም ማየው ነገር በሙሉ እንደዚህኛው አያምረኝም። ከ10 ቀን በኋላ እንደገና እጅና እግሬን ይዤ ተመልሼ የመጣሁ ትቼው በዛው ቀረ። ከዛ ወዲያ ደግሜም እንደሱ አይነቱን ነገር አስቤው አላውቅም። እና የዚህን ያህል ነው እንጨቱ ላይ ያለህ ነገር።
እንግዲህ ስራዎችን ሰርተህ ከጨረስክ በኋላ ገንዘብ ነው ተቀብለህ የምትሸጠው ወይም ላዘዘ ሰው የምትሰጠው። አይቆጭህም? አንዳንድ ጊዜ ብዙ ቦታዎች ሰርታችኋል። የባህር ዳሩንም የደብረ ዘይቱ ኩሪፍቱ ሪዞርት እናንተ እንደሰራችሁ አውቃለሁ። እንደ ነጋሽ ሎጅ አይነትና ሌሎች ትልልቅ ሎጆች ላይ ብዙ ስራ እንደሰራችሁ አውቃለሁ። ይሄም እንግዲህ የብዙ ሰዎች እዛ አካባቢ የሄዱ ሰዎች ይህንን ውበታቸውን በተለይ የመኝታ ክፍሎቻቸውን የተጠቀሙ ሰዎች የሚያዩቸው ይመስለኛልና ዋናው ነገር ለሰው ልጅ ገንዘብን መስራት ነው። ገንዘብን ሰርቶ ለሌላ ሰው የገንዘብ ምንጭ መሆን መቻል ነው። አንዳንዴ የኔ በሆኑ እኔ ጋ ብቻ በተቀመጡ ከአእምሮ ጋር ስትሟገት ሊቆጭ ስለሚችል ይህንን ነገር በተወሰነው ብናየው።
በተለይ አንድ ነገር ብቻ ከሆነ ደግሜ የማልሰራው አይነት ነገር ከሆነ አልሸጠውም። ይኖራል። አሁን እዚህ display ም ላይ ሄደህ ብታይ ያሉ ነገሮች አሉ። በቃ የማይወጡ የማይሸጡ የራሴ የሆኑ ሁልጊዜ ማየት የምፈልጋቸው ነገሮች አሉ። ለምን ደግሜ እንደማልሰራው እርግጠኛ መሆነው ሲሆን ነው። ሌላው ሁለተኛው ነገር especially ሎጆች ላይ እና ሪዞርቶች፣ ሎጆች፣ ሆቴሎች ምናምን አካባቢ ላይ የሚሰሩ ስራዎች mass production በብዛት ነው የምትሰራው። በብዛት ስትሰራ ሁሉም የተለያየ ነውና ሁሉንም ልታስቀረው አትችልም። ግን ሁልጊዜ የማደርገው ለሰዎቹ ሎጁን ከመስራቴ በፊት፣ ለአቶ ታዲዮስ ሪዞርቱን ኩሪፍቱን ከመስራቴ በፊት እንድሰራለት የሚፈልገውን ነገር ወይም ስሜቱን ተረድተህ ልክ እንዲገልጽልህ የምትፈልገው ነገር ምንድን ነው፣ ለ theoretically ያለው ነገር ወይም ምንድን ነው ስሜቱን ካነበብከው በኋላ ከዛ ቤቱን ደግሞ ካየ በኋላ ዲዛይን ትሰራለህ። ዲዛይን ተሰርቶ የመጀመሪያዋ sample ባህር ዳር ሪዞርትም ላይ ስትሄድ፣ ደብረ ዘይት ኩሪፍቱ ሪዞርትም ላይ ብትሄድ፣ ዲፕሎማት ሬስቶራንት ብትሄድ የመጀመሪያዎቹ አንዳንድ piece ኦች እኔ ጋ ነው ያሉት። Original ኦቹ መጀመሪያ ለእሱ sample ሰርቼ ያሳየሁት ማንም ሰው ሲያዘኝ የምሰራው እያንዳንዱ ነገር አንዳንዱ piece የመጀመሪያው sample እኔ ጋ ነው ያለው። ከዛ በኋላ እሱን አይቼ okay ብለው በቃ ወደውት ከዛ ወዲያ ስራለን ብለው agreement ተፈራርመን ስሰራላቸው ሌላው ይሄዳል። ያ sample ግን እኔ ጋ ነው ያለው። ሁልጊዜ ያንን ነው የማደርገው። አሁን ባህር ዳር ሄደህ ያየኸውን አንዱን ዕቃ ብጠይቀኝ እኔ store ውስጥ ታገኘዋለህ። ኮንሶ የሰራ ነው ሎጅ አለ። ኮንሶ ሄደህ ያየኸውን አንድ ዕቃ ብጠይቀኝ እኔ ጋ አለ። ነጋሽ ሎጅ ያየኸውን እኔ ጋ ብጠይቀኝ፣ ወለጋ ናቲ ሎጅ፣ ማንም ሰው ቁጥሩ ከ3 በላይ ከሆነ ነገር ካዘዘኝ አንድ ለራሴ ሰርቼ የመጀመሪያው እኔ ጋ ነው የሚቀመጠው። እንዳይቆጨኝ ያደርጋልና ሁሌ የምታስበው ነገር የለም የ master ኡ እኔ ጋ ነው ያለው ብለህ ልክ እንደሚባዛ ነገር የምታስበው እንደዛ ሁሉም አንዳንድ እኔ ጋር ይኖራል።
ባህር ዛፍ ይመቻል ለእንደዚህ አይነት ስራ ወይስ እንደው የትኛው የእንጨት ዝርያ ነው ሊመቻችሁ የሚችለው? ምክንያቱም ባህር ዛፍ ቶሎ ተተክሎ ቶሎ ይደርሳል። ሌሎቹ ግን ብዙ ጊዜ የሚፈጁ ናቸው። ከደን ሀብት ጋር ስታገናኘው ደግሞ ምን አለ በፕላስቲክ በተሰሩ፣ ምን አለ እንደዚህ በሆነ ምናምን የሚል ጥያቄዎች ሊኖሩ ይችላሉ። ግን ደግሞ እንደ መልስ ብትመጣ already ተቆርጠዋል እነዚህ እንጨቶች፣ እሳት ከሚበላቸው art ይብላቸው ብለህ ልትልም ትችላለህ። ስለዚህ ከዚህ ጋር አያይዘ እንደገና ደግሞ ልጦች እናንተ ጋር አይወድቁም። ልጦች ራሱ ውብ ተደርገው አገልግሎት ላይ ሊውሉ ይችላሉ። ለምሳሌ ፋብሪካ ውስጥ ብንከት ብንሄድ ምናልባት ተፈጭተው ሌላ የእንጨት ምርት ሊሆኑ ይችላሉ እንጂ ብዙ ጊዜ ወደ ማገዶ ነው ሊሄዱ የሚችሉትና እነዚህ ጋር አያይዘን የተወሰነ ነገር ደግሞ እንበል።
በአብዛኛው እነዚህ antique style እና artistic design የምንላቸው ፈርኒቸሮች ላይ የምንጠቀማቸው በአብዛኛው የሚበዛው almost 75% የሚሆነው ቶሎ የሚያድጉ ዛፎች ናቸው። Pine አለ። Pine ቶሎ ነው የሚያድገው። ይሄ በጉቶ የምንሰራቸው ነገሮች ደግሞ በሙሉ ጉቶዎቹ የባህር ዛፍ ናቸው። እነሱም ባህር ዛፎች ደግሞ ቆርጠን አይደለም፣ ቦታው ወይ ለኢንቨስትመንት ለሆነ ሰው ተሰጥቷል። ከዛ በፊት ባህር ዛፍ የነበረበት ነው፣ ወይም ደግሞ ከዚህ በፊት ደን ሆኖ መንገድ ይጠረግበታል። ለዛ ሲባል ግሬደር ያርሰዋል። ከዛ ወጥቶ ለማገዶ ይሸጣል። እነሱን ነው በአብዛኛው የምንወስዳቸው። ከዛ ውጪ እንዳልኩ ግራር አለ። ግራርን ሄደህ ቁረጠው ብትለኝ እኔ ግራር አልቆርጥም። ግን ግራር ሲሸጥ ለማገዶ ነው የሚሸጠው። በፍጹም ለሌላ ለፈርኒቸር ታስቦ ተሽጦ አያውቅም። ባህር ዛፍ ጉቶ ሲሸጥ ለማገዶ ነው የሚሸጠው።
እነዚህን ነገሮች አሁን የሚያውቁኝ ሰዎችም ይጠቁሙኛል። አንዴ የገዛሁት ሰው ሁለተኛ እያሰሰ ነው እኔ ጋ የሚመጣው እናንተን ይላል። እነሱን ነው የምንገዛቸው፣ ከእሳት ነው የምናተርፋቸው እና እድሜያቸውን እንቀጥለዋለን፣ እናረዝመዋለን። ሳሎን ይገባሉ፣ ትልልቅ ቦታዎች ላይ ይቀመጣሉ፣ ከአመድነት ወጥተው ማለት ነው። ለምሳሌ በሰጋቱራ ችፑድ ይሰራል ተፈጭቶ ምን ተብሎ ምናምን፣ ሌሎች እንጨቶች ቢኖራቸው እየተላጠ እንደዚህ፣ ግን ሁሉም ግን ግንዶች ዋናዎቹ ናቸው። እስካሁን ባጋጠመኝ ጉቶውን ከመሬት ስር የሚውለውን ነገር ፈጭቶ ወይም ሰርቶ የሆነ material አድርጎ ያወጣው ሰው አላውቅም። በፋብሪካም ደረጃ ሲካሄድ ማለት ነው። በቃ ሁልጊዜ አወዳቂ ነው፣ ሁልጊዜ ማገዶ ነው። እኔ በማውቀው እኛ እንግዲህ እስካሁን በእኔ እውቀት ማለት ነው። እኔ ነኝ እንግዲህ ያችን ወስጄ መልሼ ወደዚህ አይነት ነገር ላይ መዋል የተጀመረውና
አምላክ ፈጥሮት ሰው ሲመጣ ሲቀላቀል ይቺን ዓለም ራሱን ሊስል ተሰጥቶታል አንድ ወረቀት ሁለት ቀለም። ወረቀቱ ልቦናው ነው የቀለሙ ማሳረፊያ፣ ክፋት ደጉን እየለየ መቀበያ ማሳለፊያ። ከተሰጠው ቀለም ባንዱ አሻራውን አሳርፎ ሁሉን ነገር ጥሎት ያልፋል ሰው የራሱን ታሪክ ጽፎ።